የምወደው ሰው የለም፣ አዎ ከአንተ በላይ የምወደው ሰው የለም ምናምን ብለሽ በቃ በፍቅር ተንከባከቢው ትባላለች። እና ልክ ባል በሰዓቱ ጥንቅቅ ብሎ ይመጣል። በር ከፍቶ ይገባል። ይህን ሁሉ ሰዓት በር ሲደባድብ የት ነበርሽ? ፍቅር ግባ አለው ምናምን ብላ ትከፍትለትና ይገባል። አልጋ ላይ ቁጭ ይላል እና ሊመታት ፈልጓል። ምክንያት እየፈለገ ነው።
እየፈለገ ነው።
ምን ታፋጫለሽ ሲል ፍቅር እኔ እኮ ከአንተ በላይ የምወደው ሰው የለም ስትል ከኔ በላይ የምትወጂው የለም። አፏን በቦክስ ድርግም። እንዴ ምን አረኩ ምን አረኩ? እኔ እኮ ከአንተ በላይ የምወደው ሰው የለም ያልኩት እና ከኔ በታች የምትወጂው አለ ማለት ነው እ?
ምክንያት ከፈለጉ ላይ ቀር እንደዚህ
ከኔ በታች የምትወጂው አለ ብሎ
እኮ። Wow፣ ደስ ይላል። አድማጮቻችን ፕሮግራማችን
ደግሞ መንገድ ይሰራና እንግዲህ መኪና መግባት ይጀምራል እዛ አካባቢ። እና አካባቢው ህብረተሰብ ረጅም ጊዜ በመኪና ተሳፍሮ አያውቅም። ማለት ስለ መኪና አጠቃቀም ብዙ አያውቅም ነው። እና ልክ ካቻማሊዋ እንደገባች ሰው ሁሉ መኪና ውስጥ ገባና ያው የሹፌሯ ብቻ ቦታ ቀረች። እና አንድ ሽማግሌ ሰውዬ እየመጡ አዩና እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ፣ እኔን ያክብራችሁ ተነሳችሁልኝ አይደለም ብለው የሹፌሩ ወንበር ላይ ደቃሉ። ሹፌሩ መጣና father እቺ ቦታ የኔ ናት፣ ይሄ ሁሉ ህዝብ አክብሮ የሰጠኝ ቦታ አንተ ልትነጥቅ ነው? አልነሳም አለ። እንዴ እኔ መኪናውን ታዲያ የት ጋር ተቀምጬ ነው? ብትፈልግ ከጀርባ ተቀምጠህ ንዳ፣ ይሄ ህብረተሰብ አክብሮ የሰጠኝ ቦታ ነው፣ አልነሳም። የራሴ ጉዳይ ነው። ጀርባ ወንበር ላይ ንዳ አሉት። በቃ ጥሎ ሄዳ።
አንዳንዴ ያጋጥማል በእውነት።
እያከበሩ ነው በሆነ ወቅት ላይ እና አንበሳ አለ፣ ዝንጀሮ እነ ኤሊም አልቀሩም እና አሉ እየጠጡ ነው እና እየጠጡ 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 ሞቅ እያላቸው መጠጥ ያልቅባቸዋል።
ጦጢትስ?
እና ከመሀል አንበሳ ይነሳና ጦጢት ሂጂና መጠጥ ይዘሽ ነይ አንቺ ፈጣን ነሽ ሲላት አይ እኔ አሪፍ mood ላይ ነኝ አልወጣም ትላለች። ከዛ ሁሉም ሲጠየቁ አይ እኛ በቃ አሪፍ mood ላይ ነን አንወጣም፣ ንፋስ ይሰብርብናል ምናምን ይላሉ። እና ኤሊ በቃ እኔ እሄዳለሁ ትላለች በፈቃደኝነት። እሺ ተብላ ጠርሙስ ተሰጥቷት ልገዛ ትወጣና ከ30 ደቂቃ በላይ ስትቆይ አንበሳ በጣም ይናደድና ኤሊ በጣም ጠገበች፣ አስቸገረች፣ እንዴት አባቷ ነው የምትንቀራፈፈው?
ምን ሆና ነው እሷ እራሱ?
ቆይ ትምጣ እደቁሳታለሁ ሲል እንዲህ የምትዝቱብኝ ከሆነማ አልሄድም ብላ ከበር ላይ ተመለሰች።
እዛው ነበረች።
እዛው ነበረች፣ የትም አልሄደችም።
ፍጥነት አያስፈልግም። ለማንኛውም ፍጥነት ለማጠቀመ ግን ወቅቱን የጠበቀ አካሄድ ግን አሪፍ ነው አይደለ?
ፍጥነት
ገና እንደገባ ነው ከኔ ጋማ ነገር የፈለገኝ በጣም በቃ ሰላም አይደለም።
አዎ በቃ በዚህ ጸባዩ እንግዲህ ከአንድ ጎረቤታችን ጋር ተነካክቶ ነበርና በአጋጣሚ ሴትይቷ ኦፕሬተር ናት፣ ቴሌ ነው የምትሰራው እና ቴሌ ነው የምትሰራው። ስልኩን ጠልፋ ሁሌ የሚያወራውን ነገር ታዳምጥበታለች።
ወይኔ ጉዷ!
እና አንድ ከገጠር ዘመድ ይደውልና እንግዲህ አጎቴ ገንዘብ ላይ በጣም ቋጣሪ ነው እና ይደውልና እንዴት ነው ቤተሰብ ሁሉ ሰላም? ሰላም ነው፣ ሰላም ነው፣ ሁሉ ደህና ነው። አንተ ደህና ነህ? እኔም ደህና ነኝ። ልጆች ደህና፣ ሁሉም ደህና ነው። እና ሰውየው ብር ቸግሮኝ ነበረ፣ ብር ቸግሮኝ ነበረ፣ እንደው ታበድረኝ። Hello hello፣ ምን አልከኝ?
ይቆራረጣል።
ይቆራረጣል፣ አይሰማም ምናምን ስል እቺ ጎረቤታችን ኦፕሬተር አይደለች፣ በመሀል ትገባና 500 ብር አበድረኝ ነው የሚል፣ አትሰማውም? ለዘመድ ያልሆንክ ለማን ልትሆን ነው ስል እኔ አልሰማውም፣ አንቺ ከሰማሽ አንቺ አበድሬ ብሎ ስልኩን ዘጋኮት።
አጎቴ አይለቅ። መኖራችን ደግ ነው።
መኖር ስንት ክፉ ደግ፣ ገና በለጋ እድሜ ስንት ነገር አየው።
ስንት ነገር አየ። ይሁና።
አጎቴ ይግባ ታዲያ።
ይግባ፣ ችግር የለም።
አጎታችን እንግዲህ ታሪከ ብዙ ነውና የሆነ ሰዓት ሎተሪ ደርሶት በጣም ብዙ ብር ደረሰውና ገጠር ያሉትንም እኛንም ሲያማክረን ምን ስራ ብጀምር ያዋጣኛል አለ። ሬዲዮ ጣቢያ ላይ የአየር ሰዓት ገዝተህ ለምን አሰራም ተባለ።
ወደ እኔ ልትመጡ ነው።
እና እዚህ አልነበረም። በእርግጥ አገሩ ሌላ ቦታ ነውና ሰፊ የአየር ሰዓት ይገዛና በጣም ረጅም ሰዓት ነውና ዜና የሚያነብ ሰው ያስፈልገዋል። ረጅም የአየር ሰዓት ነው። የመዝናኛ አለ፣ አዎ ጥያቄና መልሱላ አለውና ብዙ ነገር አለ በቃ።
ትምህርታዊ አለ፣ ጤና አለ፣
እና ይሄን ሁሉ የሚሰሩለት ዶቹ ናቸውና እኛው ነን። እና እኛ ውስጥ ትንሽ ቀለሜም አይደለን፣ እኛ ውስጥ editing ኡ ምናምን ነው የምንሰራውና ዜና የሚያነቡ ምናምን ከገጠር ያመጣቸው ወንድሞቹ እህቶቹ ምናምን አሉና ሁለት ወንድሞቹ ዜና ሊያነቡ ይገቡና እየተጣሉ ነው የሚገቡት። ሰላም ጤና ይስጥልን አድማጮቻችን፣ ዜና ይዤ መጥቼ ነበረ። የሻይ ሰዓቴን አልተጠቀምኩም። ሻይን ጠጥቼ ልመለስ። ወጥቶ ይሄዳል።
ዜና እንግዲህ ላይ
ዜናውን ታናሽ ወንድም ያነብላቸዋል። እንካ አንተ ዜና ልቀቅ፣ ያዝ፣ ልቀቅ። አድማጮች አድማጮች፣ ይኸው ይኸው ሲታገለኝ በመሃል ዜናው ተቀደደ፣ ዜናው ተቀደደ።
እንዴት እናንብበው?
እና በቃ አታካብዱ፣ ሌላ ቀን አነባለሁ ብሎ ወጣ። አንድ ደግሞ አክስታችን ገባች። ሰላም ጤና ይስጥልን አድማጮቻችን፣ ዜና ይዤ መጥቻለሁ፣ አነባለሁ። በዛሬ ዕለት መጋቢት 23 እንደ የሰለናና የሎጴ ልደት ነው እንደ ዛሬ። ወይንን ምኑንም አላስኩትም እኮ ብላ ደንግጣ ጥላ ወጣች። የልጆቿ ልደት ነው የዛ ቀን እና አዎ ሌላ አክስታችን ተናዳ ገባችና ሰላም ጤና ይስጥልን አድማጮቻችን፣ ይችን ባለጌ አያችኋት አይደለ?
ቀኑ እዛው ነው።
እኔ ግን ዜና ይዤ መጥቼ ነበረ። ጡቴን በጣም ስለያዘኝ ልጄን አጥብቼ ልመለስ፣ እንዳትቀየሙኝ። እና በቃ እንደዚህ ነው ዜና የሚያነቡት ምናምንና ጥያቄና መልስ ደግሞ የሚያወዳድረው ልጅ ከ kitchen ነው ያመጣው፣ ከወጥ ምናምን የሚሰራ ልጅ ነው እና ቤት ውስጥ ሆቴልም አለውና ጥያቄና መልስ ሊያወዳድር ነው። ሰላም ጤና ይስጥልን አድማጮቻችን፣ ሳምንታዊ ጥያቄና መልስ ይዤ መጥቻለሁ። ብዙ አይነት ጥያቄ አለ፣ ስፖርት አለ፣ ጠቅላላ እውቀት አለ፣ ማህበራዊ አለ፣ ሚስቶ አለ፣ ተጋብኖ አለ፣ ጥብስ አለ። ወይኔ ወይኔ ለካ አየር ላይ ነኝ፣ አየር ላይ ነኝ ብሎ ሹልክ ብሎ ወጥቶ ይሄዳል ምናምን። በሳምንቱ ሬዲዮ ጣቢያውም ተዘጋ።
ተዘጋ።
አዎ በቃ
ቀላል ይዘጋል እንዴ? ለማንኛውም አድማጮቻችን
አካባቢ የሆነች ግርግር ትፈጥ። ሰውየው በባህሪው ሲያወራ ይሄ እንዴት ነው ምራቅ የሚታፋ አይነት ሰው አለ።
በካፊያ ነው
በቃ እና ሰውየው ሲያወራ በቃ እንደዛ ነው። በጣም ምራቅ ይታፋልና አጎቴን ደግሞ ታውቂዋለሽ፣ አይመቸውማ፣ አይወድማ፣ እና ስለ ጸቡ እያስረዳው ነው።
አይወድም እንደዛ አይወድም በፍጹም።
ይሸሸዋል። አጎቴ እየተከተለ ሻወር ያስወስደና መጨረሻ ላይ ሊታገሰው አልቻለም። አጎቴ ጆሮን እየቆነጠጠ ሹብሻኔ አንተ ከራውድ ሆቴል ነ አይደለሁም፣ እኔ ሹብሻ ነኝ። እሺ አንተ ለብር ዞርት ነህ? ኧረ እኔ ሹብሻ ነኝ እኮ አልኩኝ። እና ይኸውልህ fountain ከየት መጣ? ማን ገጠመልህ? እና አላውቅም። ዋና ፍሳሽ ነው፣ ዋና ፍሳሽ ነው። ውይ ይቅርታ፣ የመንግስት መስሪያ ቤት ነው እንደቆነጠጥኩት። ዘሪሁን ጀሪካን ይዘና ውሃ መታለች።
Fountain ኑ ይመቻል። ከቅዱስ ገብርኤል ፊት ለፊት ያለውን
እንዴት ነበር? እንዴት ነበር? እንትን subscribe ታደርጋለህ ነው አይደል? መጀመሪያ like ታደርጋለህ፣ ከዛ share ታደርጋለህ ደግሞ ለጓደኛ፣ ከዛ ደግሞ ምን ታደርጋለህ? Subscribe ታደርጋለህ። በቃ የዛን ምርጥ ምርጥ ቀልድ ለአንተ ይመጣልሃል። በቃ ይመችህ በእናትህ።